ተወዳጁ የአደይ ድራማ ዛሬ በተለመደው ሰዓት ይለቀቃል። ቤተሰቦቼ አዲስ ያየሁትና የጠረጠርኩት ነገር አለ። እሱም ምንድን ነው? ኤላ ታግቷል። እሱንም ደግሞ ኤላን ያገተችው ማናት? ለሙዬ አክስት ማለት ነው። ለምለም በፍርድ ቤት ተከራክራ ንብረቱን እንደምታሸንፋት ስለምታውቅ ኤላን አግታ ከዛም በዛ ነገር ልትደራደርበት የፈለገች ወይንም ቆሜ ወይንም ደግሞ ባል ምርጫ ልታቀርብ ፈልጋ ነው ባለው። ምክንያቱም መጀመሪያውንም ወደ እሷ ሲመጣ ቀለበት ሳያደርግላት በፊት ብዙ የነገራት ነገር ነበረ። እውነቱን ነግሯት ነበረ። ወደ ህይወቱ የገቡት ቀለበት አድርጎላት ይህን ነገር ሁሉ ካደረገ በኋላ ትቷት ይሄዳል ብዬ አላስብም። ስለዚህ ኤላ የለምለም አክስት አግታዋለች ብዬ ነው የማስበው። ምክንያቱም በትንሽዬ ብጣሽ ወረቀት አይሰናበታትም ወይንም ደግሞ ትቷት አይሄድም። ስለዚህ ዛሬ ወዲ በትናንትናው ከትናንት ወዲያ በተለቀቀው ክፍል ላይ ለምለምን ከጀርባ እየተከተላት የነበረ አንድ የሆነ ቡትቶ ልብስ የለበሰ ሰው ነበር። ያ ሰው ሀንግ ሊያደርጋት ነው ወይንም ደግሞ ሊዘርፋት ነው፣ ሊሰርቃት ነው ብለን ነበር ያሰብነው። ግን ደግሞ ነገሩ እንደዛ አይደለም። ምክንያቱም ቤተሰቦቼ እሱ እኛ ጋና ያለው ክሱን ታቆሚያለሽ ወይንም ደግሞ በፍቅረኛሽ ወይንም በሱ ህይወት ትፈርጃለሽ ወይ እሱን ታገኛለሽ ወይ ደግሞ ንብረቱን ታገኛለሽ ብለው ምርጫ ሊያቀርቡላት ነው ብዬ ነው የማስበው። ከነዛ ከአጋቾቹ አንዱ ሰው ነው ብዬ ነው የማስበው። ግን ደግሞ ዛሬ በተለመደው ሰዓት ሲለቀቅ በደንብ አድርገን ሁሉን ነገር የምናይ ይሆናል። ሮማን ያለችበት ማናት ለሙዬ ያለችበት ሁኔታ እጅግ በጣም ከባድ ነው። ስለዚህ አሁንም አክስቲቱ ይሄን ነገር ለማድረግ ያሰበች ይመስለኛል። ኤላ ከሀገር ወጥቶ ሳይሆን እዛው ነው ኢትዮጵያ ውስጥ ወይም እዛው ቤታቸው አጠገብ ታግቶ ያለው ማለት ነው። እና ያን ነገር ደግሞ በምታውቅ ሰዓት ምን ሊሰማት እንደሚችል አላቅም። ዛሬ እንግዲህ መጨረሻ ላይ ያ ሰው ማን ነው? የእውነት ዘራፊ ነው ወይንስ ደግሞ እኛ እንደጠረጠር ነው የሆነ ነገር ሊነግራት ነው የመጣው? ያንን ነገር እስኪ በደንብ አድርገን እናያለን። ዛሬ በተለመደው ሰዓት ይለቀቃል። በጉጉት እንጠብቃለን። እናንተም እስኪ ግምታችሁን ወይንም ጥርጣሬያችሁን comment ላይ አስቀምጡልኝ። የእኔ ጥርጣሬ ትክክል ነው ብዬ አስባለሁ። እስኪ ሲለቀቅ ቪዲዮን እናያለን።